አሰላሙ አለይኩም ወራህመቱላህ ወበረካቱ። እንዴት ናችሁ? ሰላም ናችሁ? እኔ ያለሁላችሁ አልሐምዱሊላህ። ዛሬም በድጋሚ የፀጉር treatment ይዤላችሁ መጥቻለሁኝ። የተለያዩ treatment ኦችን ይዤላችሁ መጥቻለሁኝ። I hope ትወዱታላችሁ። አሪፍ አሪፍ treatment ኦች ናቸው። ለእኔ የጠቀመኝ ነው። እንግዲህ ሁሌ እንደምላችሁ እዚህ ጋር ማመጣው like ብዙ ጊዜ ሻርፕ ስለምናደርግ ይሄ baby ፀጉራችን ወደኋላ ይመለሳል። ብዙ ሂጃብ የምናደርግ ሰዎች ማለት ነው። እና ለ baby ፀጉሮች እና over ደግሞ ክርድድ ብሎ or like እንደ ደረቅ፣ እንዴት ነው ማለት፣ ደረቅ ሳይሆን like እንደ ፎሮፎር የሚወጣችሁ አይነት ፀጉር ካላችሁ፣ ተሰባብሮ ካስቸገራችሁ እና ለብዙ ነገር ጠቅሞኛል። እኔ እናንተንም ይጠቅማችኋል ብዬ እመኛለሁኝ። ቪዲዮን እንግዲህ ተከታተልና አብረን እንሰራለን። ይኸው እንግዲህ የምንሰራቸው ነገሮች rosemary እንዲህ የተዘጋጀ አለ። Rosemary መግዛት የምትፈልጉ ሰዎች ካላችሁ፣ አንዳንዴ ያው ሰው ቤት ስንሰራ ላይመቸን እንችላል። ቤት ውስጥ ማዘጋጀት rosemary ሽታው strong ነው፣ ላይመቸን ይችላል። እንደዚህ የተዘጋጀው መግዛት ትችላላችሁ። እኔ እንዳልኳችሁ ያው እዚህ ጋር already ያዘጋጀሁት ስላለኝ ያዘጋጀሁትን ነው የምጠቀመው። ግን እናንተ እንዲህ የተዘጋጀውን መጠቀም ትችላላችሁ። Rosemary። ይሄ ደግሞ የቁልቋል ዘይት ነው። የቁልቋል ዘይት አለ። አቮካዶ አለ። አቮካዶ ብዙ ጊዜ አንዳንዴ እንገዛና ሳንጠቀምበት ቤት ውስጥ ይቆያል። ቤት ውስጥ ሲቆይ ፍሪጅ እናስገባዋለን፣ more እንዳይበሰብስ እንዳይበላሽ። እኔ already ready የሆነ አቮካዶ አለኝ። እንደተለመደው ደግሞ የአብሽ ዘይት አለኝ። አብሽ ቤት ውስጥ ማዘጋጀት ትችላላችሁ፣ ግን ሽታው በጣም strong ነው። Like ሰዎቹ በሌሉበት ሰዓት እንኳን አዘጋጅታችሁት ቤቱ በጣም በኃይለኛ ይሸታል። ያው የራሳችሁ ቤት ከሆነ okay፣ እንደኔ ሰው ቤት ካላችሁ ግን የተዘጋጀው እንደዚህ ገዝታችሁ መጠቀም ትችላላችሁ። ይሄ አብሽ ነው። አብሽ እንደተለመደው ለብዙ ነገር ጥሩ ነው፣ ለቆዳችን ጥሩ ነው። ያው ሽታው ትንሽ strong ነው፣ ግን ለቆዳችን ግን በጣም smooth ያደርገዋል፣ ቆዳችን ያለሰልሰዋል። ለፀጉራችንም እንደዛው። በተለይ እንደዚህ ወፍራም ፀጉር ያላችሁ ሰዎች ልክ እንደ ተልባ ነው። አብሽ ማለት እንደ ተልባ ነው፣ heavy ነው። Like glue ነገር አለው። በጣም አሪፍ ነው ማለት ነው። እንዴ ለፎርፎሩ ለዚህ የሚሰባ እንትን ነጭ ነጭ ነገር ካለባችሁ የጥቁር አዝሙድ ዘይት አንድ ላይ እናቀላቅለዋለን ማለት ነው። ጥቁር አዝሙድ ዘይት ለብዙ ነገር እሱም ጥቅም አለው፣ ለጤና ጥቅም አለው፣ ለቆዳችንም ለፀጉራችንም ብዙ ሳናበዛ ትንሽ እንጠቀማለን ማለት ነው። So አሁን አብረን ወደ ቪዲዮ እንሂድ፣ ተከታተሉኝ። እንግዲህ ውዶቼ፣ ኧረ ተው ኧረ ተው፣ like አርጉ፣ subscribe አርጉ። ቤተሰብ ያልሆናችሁ subscribe አርጉ፣ like አርጉ፣ share አርጉ። ያልተመቻችሁ ነገር ካለ ደግሞ dislike አርጉ። It's okay። Comment ስጡኝ። ምን ማስተካከል አለብኝ፣ ምን ማድረግ አለብኝ፣ ይህን ብታረግ ይህን ብትይ ብትሉኝ ቤተሰቦቼ ስለሆናችሁ እቀበላለሁኝ፣ comment ኣችሁን እቀበላለሁኝ። በተረፈው በጣም አከብራችኋለሁ፣ ወዳችኋለሁ። Like ለምታደርጉ፣ share ለምታደርጉልኝ በጣም አመሰግናለሁኝ። እንግዲህ ቪዲዮ ልንሰራ አብረን እንከታተል ውዶቼ። እንግዲህ ያው ይህንን ቆርጠውና ከውስጡ የምንፈልገው እንወስዳለን። Over የጠቆረ ከሆነ over የጠቆረውን አንጠቀመውም። እንግዲህ አቮካዶችን እዚህ ጋር እናወጣዋለን። ውዶቼ እንግዲህ አቮካዶን already ትንሽ ነው እንትን ያለው፣ ብዙ ጠቁሯል። እሱ የጠቆረውን ብዙም ላረግ አልፈለኩም፣ ግን በጣም mushy ስለሆነ አሁን ደግሞ ዘይቶቹን እናቀላቅላለን ማለት ነው። ይሄኛው እንዳልኳችሁ የአብሽ ዘይት ነው። የአብሽ ዘይት ብዙዎቻችን እናውቀዋለን። ሀገራችንም ለብዙ ነገር ይጠቀማሉ ቤተሰቦቻችን፣ እናቶቻችን ለጨጓራ፣ ለህፃናቶች ያወፍራቸዋል እየተባለ fresh አብሽ ይጠቀማሉ እና ለፀጉራችንም በጣም አሪፍ ነው።
So በዚህ አንድ ማንኪያ አደርጋለሁ ማለት ነው። Glue ነው፣ like ወፍራም ነው ማለት ነው። እሱን አንድ ማንኪያ አደርጋለሁ። እንዳልኳችሁ ይሄኛው የተዘጋጀ rosemary ዘይት ነው። እሱንም እንደዛው rosemary ዘይቱን በብዛት የምጠቀመው ሽታዎቹን ይቀንስልኛል። የተለያዩ ዘይቶች ሽታዎቹን በጣም ይቀንሰዋል እና አብሽ ዘይት ትንሽ ይሸታል እንደምታውቁት፣ የእሱን ሽታ ይቀንስልኛል። ይሄኛው ደግሞ የቁልቋል ዘይት ነው። እንዳልኳችሁ የቁልቋል ዘይት እሷንም አንድ ማንኪያ አደርጋለሁኝ። ይኸው አረንጓዴ ነው። So ፀጉራችሁ ብዛት ካለው እንደ ብዛቱ እየጨመራችሁ መሄድ ትችላላችሁ። እና የጥቁር አዝሙድ ዘይት ማለት ነው። የጥቁር አዝሙድ ዘይት አንዳንድ ሰው ፀጉሩን ያከረድድበታል። እኔ ግን ለፀጉሬ ይስማማዋል። ለእኔ ፀጉር ይስማማል። ፀጉሬ ስስ ስለሆነ ማለት ነው። ወፍራም ፀጉር ያላችሁ ምናልባት በጣም ትንሽ አድርጉ። የኔ ፀጉር ግን ስስ ስለሆነ ይስማማዋል። እና virgin olive oil ነው ይሄ። ያው ብዙ ጊዜ እኔ በትልቁ ጀሪካን ነው የሚመጣው። በትልቁ ጀሪካን ይመጣና እንደዚህ ልጠቀምበት እንደዚህ እቀንሳለሁ። So virgin olive oil ጨምራለሁ ማለት ነው። እሱን ያው በዛ ቢልም it's okay። ግን እሱም heavy ለሆነ ፀጉር ብዙ ጊዜ አይመከርም። ወፍራም ፀጉር ለሆነ ማለት ነው የማከርደድ ባህሪ ያለው። ስስ ለሆነ ፀጉር ግን እንደዚህ በተለይ እንደዚህ የተበላሸ ፀጉራችሁ ከተበላሸባችሁ፣ እዚህ baby ፀጉራችሁ ከተበላሸባችሁ ለሱ በጣም አሪፍ ነው፣ ያሳድጋልም። ብዙ ነገሩ አሪፍ ነው። እንደምታዩት እንግዲህ እዚህ ጋር ዋህደዋለሁ። ይኸው እንደምታዩት በደንብ አዋህጀዋለሁኝ። በጣም አሪፍ ሆኖ ተዋህዷል። ይህ እንግዲህ ፀጉራችን ላይ ለ40 ደቂቃ or ለአንድ ሰዓት ፀጉራችን ላይ ቆይተን ነው ብንታጠበው ለፀጉራችን በጣም አሪፍ treatment ነው። በጣም ብዙ ዘይቶች ስላለው እነዛ ዘይቶች የተለያዩ የራሳቸው ቫይታሚኖች አላቸው። የራሳቸው የማለስለስ ባህሪ ያላቸው፣ ፎሮፎር የማጥፋት ባህሪ ያላቸው። ስለዛ ለፀጉራችን በጣም ይጠቅመናል። ተጠቀሙት፣ ይጠቅማችኋል። እኔ ስለተመቸኝ I hope ስለእናንተም ይመቻችኋል። ሞክሩት፣ መጀመሪያ ሞክሩት። በትንሽ እንዲህ ፊታችሁ ፀጉር ላይ or በቆዳችሁ ትንሽ ሰዓት እንደ ማንኛውም treatment ማለት ነው። በጣም አሪፍ glue ነው። ስለዛ heavy ለሆነ ፀጉርም ስስ ለሆነ ፀጉርም በጣም አሪፍ ነው። Baby ፀጉራችሁን ደግሞ በተደጋጋሚ ስትሞክሩት የመመለስ ባህሪ ያለው። Baby ፀጉራችን ሻምፖ ያበላሸብን or ብዙ ጊዜ ፀሐይ ላይ ምናምን ስንዞር የተበላሸ ፀጉር ካለ ያንን ነገር የመጠገን ባህሪ ያለው አሪፍ ውህድ ነው። ሞክሩት። ከወደዳችሁት ከታች like አድርጉ፣ subscribe አድርጉ፣ comment ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ውዶቼ። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Subscribe አድርጉ፣ subscribe አድርጉ፣ አይከፈልበትም። ለማንኛውም እንግዲህ subscribe፣ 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 like እያደረጋችሁ ተከታተሉን። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Bye bye ውዶቼ።